በአብዛኛው ጊዜ ሰዎች ክሊዮፓትራን የሚያውቋት በውበቷ ብቻ እንደሆነ ይነገራል። ግን ታሪኳ ከውበት በላይ ነው። እንደ እውነቱ ከሆነ ፊቷ የዛሬውን የሆሊውድ ተዋናይ ላይመስል ይችላል። እውነተኛ ውበቷ ግን ሰባት ቋንቋዎችን የምትናገር የፍልስፍና ሊቅ መሆኗ ነበረ። እኔ ካርሎስ ነኝ። ወደ እናንተ የተለያዩ ታሪኮችን አቀርባለሁ። ሙሉን በመከታተል like፣ subscribe በማድረግ ይተባበሩኝ። በሌላ በኩል ንግስት ክሊዮፓትራ እንደ ፖለቲካዊና ታሪካዊ ሰውን ትተዋወቃለች። በዓለማችን ውብ ከሚባሉ ሴቶች አንዷ ብትሆንም ታሪክ ጸሐፊዎች እንደሚሉት ውበቷ ብቻ ሳይሆን የአስተሳሰቧ ጥልቀት፣ እውቀቷ፣ አእምሯዊ ብልሃቷ፣ የአነጋገር ችሎታዋም ትልቅ ቦታ የነበራቸው እንደ ጁሊየስ ቄሳር እና ማርክ አንቶኒ የተባሉ ገዢዎች ለመሳብ የረዳችው ውበቷ ብቻ ሳይሆን ሰባት የተለያዩ ቋንቋዎችን በመናገር ችሎታዋና በታሪክ ውስጥ የነበራት ብልህነት ነው ይላሉ። ክሊዮፓትራ ፊሎፓቶር የተወለደችው ከክርስቶስ ልደት በፊት በ69 ዓመተ ምህረት በግብጽ ነው። እሷ የፕቶሎሚክ መንግስት የመጨረሻዋ ገዢ ነበረች። ይህ መንግስት በግብጽ የነገሰው የታላቁ እስክንድር Alexander the Great ጀነራል በነበረው ፕቶሎሚ ቀዳማዊ ነው። ገና በወጣትነቷ እድሜ ከ18 ዓመቷ ጀምሮ ከታናሽ ወንድሟ ፕቶሎሚ ጋር በመሆን ግብፅን ትመራ ነበረ። ነገር ግን ወንድሟና በአቅራቢያው የሚኖሩ ሰዎች ከእሷ ጋር ለመወዳደርና ስልጣኑን ለመንጠቅ ሞክረዋል። ከሮማ ጀነራሎች ጋር የነበራት ግንኙነት በዚህ ጊዜ ሮም በዓለም ላይ ታላቅ ኃይል ሆኖ ብቅ እያለች ነበረ። ክሊዮፓትራ የሮምን ኃይል ተጠቅማ ስልጣኗን ለማስጠበቅ ሞክራለች። ታዋቂ ከሆኑ የሮም መሪዎች ትልቅ ቦታ የነበራቸው እንደ ጁሊየስ ቄሳር እና ማርክ አንቶኒ የተባሉ ገዢዎች ለመሳብ የረዳችው ውበቷ ብቻ ሳይሆን ሰባት የተለያዩ ቋንቋዎችን በመናገር ችሎታዋና በታሪክ ውስጥ የነበራት ብልህነት ነው ይላሉ።
Comment section ላይ
ክሊዮፓትራ ፊሎፓቶር የተወለደችው ከክርስቶስ ልደት በፊት በ69 ዓመተ ምህረት በግብጽ ነው። እሷ የፕቶሎሚክ መንግስት የመጨረሻዋ ገዢ ነበረች።
ከሮማ ጀነራሎች ጋር የነበራት ግንኙነት በዚህ ጊዜ ሮም በዓለም ላይ ታላቅ ኃይል ሆኖ ብቅ እያለች ነበረ።
ይህ መንግስት በግብጽ የነገሰው የታላቁ እስክንድር Alexander the Great ጀነራል በነበረው ፕቶሎሚ ቀዳማዊ ነው።
ክሊዮፓትራ የሮምን ኃይል ተጠቅማ ስልጣኗን ለማስጠበቅ ሞክራለች።
ገና በወጣትነቷ ዕድሜ ከ18 ዓመቷ ጀምሮ ከታናሽ ወንድሟ ፕቶሎሚ ጋር በመሆን ግብፅን ትመራ ነበረ።
ታዋቂ ከሆኑ የሮም መሪዎች ጋር የነበራት ግንኙነትም በዓለም ታሪክ ውስጥ የራሱ
ነገር ግን ወንድሟና በአቅራቢያው የሚኖሩ ሰዎች ከእሷ ጋር ለመወዳደርና ስልጣኑን ለመንጠቅ ሞክረዋል።
ከሮማ ጀነራሎች ጋር የነበራት ግንኙነት በዚህ ጊዜ ሮም በዓለም ላይ ታላቅ ኃይል ሆኖ ብቅ እያለች ነበረ። ክሊዮፓትራ የሮምን ኃይል ተጠቅማ ስልጣኗን ለማስጠበቅ ሞክራለች። ታዋቂ ከሆኑ የሮም መሪዎች ጋር የነበራት ግንኙነትም በዓለም ታሪክ ውስጥ የራሱን ቦታ አግኝቷል። ጁሊየስ ቄሳር ወንድሟን ቶሎሚ ከስልጣን ካባረራት በኋላ ክሊዮፓትራን የሮማን ጀነራል ጁሊየስ ቄሳርን አገኘች። ቄሳር ግብጽ የገባው ወንድሟን ለመርዳት ነበረ። ነገር ግን ክሊዮፓትራ ራሷን ምንጣፍ ውስጥ በመጠቅለል ዋል። ከሮማ ጀነራሎች ጋር የነበራት ግንኙነት በዚህ ጊዜ ሮም በዓለም ላይ ታላቅ ኃይል ሆኖ ብቅ እያለች ነበረ። ክሊዮፓትራ የሮምን ኃይል ተጠቅማ ስልጣኗን ለማስጠበቅ ሞክራለች። ታዋቂ ከሆኑ የሮም መሪዎች ጋር የነበራት ግንኙነትም በዓለም ታሪክ ውስጥ የራሱን ቦታ አግኝቷል። ጁሊየስ ቄሳር ወንድሙ ለመግደል ወሰነች። የታሪክ ጸሐፊዎች እንደመዘገቡት ከሆነ
ክሊዮፓትራ ራሷን የገደለችው መርዝ ካለው እባብ መነደፍ ነው ይላሉ። ታዲያ እናንተ ስለ ክሊዮፓትራ ምን መግደል ወሰነች? የታሪክ ጸሐፊዎች እንደመዘገቡት ከሆነ ክሊዮፓትራ ራሷን የገደለችው መርዝ ካለው እባብ መነደፍ ነው ይላሉ። ታዲያ እናንተ ስለ ክሊዮፓትራ ምን ያህል ያውቃሉ? Comment section ላይ አጨናንቁት። ሀሳብ አስተያየታችሁን comment ላይ ጻፉልኝ። እኔ ካርሎስ ነኝ። ወደ እናንተ የተለያዩ ቪዲዮችን አቀርባለሁ።
እስቲ ይቺን ሴት ምን ያህሎቻችሁ ታውቋታላችሁ? ክሊዮፓትራ ትባላለች። ክሊዮፓትራ በጥንት ዘመን እጅግ አወዛጋቢና ሀያል ከነበሩ ነገስታት መካከል አንዷ ነበረች። እሷን አይነት ቁንጅና አምጡ ድገሙ ቢባል መቼም አቻ የማይገኝላት የውበት ተምሳሌት ነበረች። እንዲሁም የመጨረሻው የቶሎማው ስርወ መንግስት ንግስት ነበረች። ክሊዮፓትራ ውበቷንና ሀያልነቷን በመጠቀም የግብፅን ነፃነትና ሀያልነት በማቆየት እስከ መጨረሻ እስትንፋሷ ድረስ ጠብቃታለች። እንዲሁም ክሊዮፓትራ ለስልጣን ስትል ወንድሞቿና እህቶቿንም ገላለች። እንዲሁም ከሮማውያን መሪዎች ጋር ተዋግታለች። የሮማውያን ጀነራሎችን ጁሊየስ ቄሳርንና ማርክ አንቶኒዮን በፍቅር አንበርክካለች። እናም ክሊዮፓትራ የሞተችው ራሷን አጥፍታ ነበረ። አሟሟቷም ራሷን በግብፅ ኮብራ እንዲነክሳት አድርጋ ነበረ። በተወለደች በ39 ዓመቷ ሕይወቷ ሊያልፍ ችሏል። እናም መቃብሯም አልተገኘም ነበረ። በአሌክሳንድሪያ በፓፒላሳ ቤተ መቅደስ ውስጥ እንደነበር ቢገመትም ሊገኝ አልቻለም። በነገራችን ላይ አርኪኦሎጂስቶች እስከ ዛሬ ድረስ ፍለጋ